በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በዓለም ላይ የምትኖሩ ኦርቶዶክሳውያን እግዚአብሔር ልጆች ሰላም እግዚአብሔር ይብዛላችሁ። እንደምን አደራችሁ? ታላቁን አብይ ጾምን ዘወረደ ብለን አሁን ደግሞ ቅድስት ላይ ደርሰናል። እንደ እግዚአብሔር ቸርነት ማክሰኞና ዓርብ የጀመርነው ስርዓተ ቤተ ክርስቲያን አሁን ላይ ቁርባን ላይ ደርሰናል። ቁርባን ቀድመው መቁረብ ያለባቸው ማን ነው? ሊቃነ ጳጳሳት፣ ጳጳሳት፣ ኤጲስቆጶሳት፣ ቆሞሳት፣ ካህናት፣ ዲያቆናት። እዚያ በኋላ ወዲያውኑ ደግሞ ስመ ክርስትና ሀብተ ውልድና ስመ ክርስትና የተነሱ የ40 ቀን የ80 ቀን ሕፃናት፣ ከዚያ መነኮሳት፣ ከዚያ ደግሞ ሕፃናት፣ ከዚያ እናቶች፣ ወጣቶች እያለ order ኡን አስጠብቀን ባለፈው ተማምረን እዚህ ላይ ነው ያቋረጥነው። ዛሬ ላይ ደግሞ እዚሁ ላይ እንቀጥላለን እና እግዚአብሔር አምላክ እንግዲህ ፈቅዶና ወዶ እንዲያስተምረን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። ምንድን ነው የሚለው? ቁርባን ከተቀበሉ በኋላ እንግዲህ ቅድመ ቁርባን፣ ድህረ ቁርባን ቤተክርስቲያን ይህን ታስተምራለች። ከመቁረብ በፊት ምን መጠንቀቅ እንዳለበት፣ ባለትዳሮች ከሆኑ ከ3 ቀን በፊት፣ እንዲሁም ደግሞ በብቸኝነት ደረጃ የሚኖሩ ከሆነ ደግሞ 18 ሰዓት ጠብቀው፣ ለመቁረብ ደግሞ ሰውነታቸው እንዴት መጠበቅ አለባቸው፣ ጥንቃቄያቸው እስከ ምንድን ከምንድን ነው? እኒህን ነገሮች አስተካክለን መያዝ እንዳለብን ተነጋግረን ወደ ቁርባን ወረድንና ቁርባን ደግሞ ስርዓቱ ከማን ጀምሮ ነው? አሁን ብዙ ጊዜ ግርግር ይፈጠራል። ማን መቅደም እንዳለበት የሚለውን ቤተ ክርስቲያኗ ያው ሁልጊዜ ትናገራለች። ካለማስተዋል ግን ብዙ ሕፃናቱ ሲገፉ፣ አረጋውያንም እንደዚሁ እናያለን። ዞሮ ዞሮ ግን በተማርነው ትምህርት ማን መቅደም እንዳለበት፣ ማን መዘግየት እንዳለበት ተመልክተናል። ዛሬ ደግሞ ከቁርባን በኋላ የሚደረግ ጥንቃቄ የሚለውን ነው የምንመለከተው ማለት ነው። ምንድን ነው የሚለው? ከቆረቡ በኋላ በዚያው ዕለት ወደ ሰውነታችንን መመለስ ያስፈልጋል። ምን ማለት ነው? ምንድን ነው መጠንቀቅ ያለበት? እጃችን አለመታጠብ፣ ሻውር አለመግባት፣ የተቀበልነው ስጋና ደም እንዳይወጣ ጥንቃቄ ማድረግ፣ ምራቃችን አለመትፋት፣ ውሸት አለመናገር፣ ወዲያውኑ ሩጦ ወደ ፍርድ ቤት አለመሄድ፣ አለመሟገት፣ ምስክር አለመሆን፣ በግብርናው መስክ ከቆረቡ በኋላ ወደ ማሳ አለመሄድ፣ እጅ ተሳስቶ እንዳያርም፣ በከተማው ደረጃ ላይ ደግሞ ያለ ሕዝብ ምን ሆነ ከቆረበ በኋላ ወደ ፍርድ ቤት፣ ወደ ፖሊስ ጣቢያ፣ ወደ ተለያየ ነገር አለመሄድ፣ በተቻለ መልኩ በንግድ ቦታ ላይም ደግሞ ራስን መጠበቅ፣ አትነግዱ አትልም ቤተክርስቲያኗ። ነገር ግን ሁልጊዜ እውነተኛ መሆን። አሁን ለምሳሌ ብዙ ሰዎች ላለመቁረብ የሚያደርጉት ወጣት ነኝና እሳሳታለሁ፣ ባትቆርብም መሳሳት የለብህም። ወጣት ነኝና ነጋዴ ነኝና እዋሻለሁ፣ ባትቆርብም መዋሸት የለብህም። ይህንን ማወቅ ያስፈልጋል። ስለዚህ እንደውም የክርስቶስ ሥጋና ደም መቀበል ማለት ላለመዋሸትና ሐሰት ላለመናገር፣ በሐሰት ላለመመስከር፣ በዓል ላለመሻር ትልቅ ዋስትና ይሆናልና ከዚህና ከዚህ መጠበቅ አለብን። በአጭሩ ሕፃናት ከሆኑ እናት አባት ሕፃናቱን ከቁርባን በኋላ መጠበቅ አለባቸው። ውሃ እንዳይታጠቡ፣ ምራቃቸውን እንዳይተፉ፣ እንደገና ደግሞ ሌላ ትውከት ነገር እንዳይመጣና መታወክ እንዳይመጣ እነዚያ ጥንቃቄዎች አባት እናት ለልጆቻቸው፣ እናትና አባት ደግሞ እንደዚሁ ይህንኑ ማድረግ እንዳለባቸው ይናገራል ማለት ነው። በቆረቡበት ቀን በትዳር ውስጥ ያሉ ሰዎች ወዲያውኑ መገናኘት እንደማይቻል፣ አዎ ከመቁረብ በፊት 3 ቀን ነበርና ከዚህኛውም ደግሞ አዎ ወዲያውኑ ሄዶ መተኛት እንደማይቻል፣ እንደገና ደግሞ አብዝቶ መብላት፣ አብዝቶ መጠጣት፣ ጥፍር መቁረጥና ጠጉር መላጨት፣ በውሃ መታጠብ፣ ከልብስ መራቆት ክልክል ነው። በአጭሩ ልብስንም ራሱ የቆረቡበትን ልብስ መከልከል፣ እስከ ያርብ ፀሐይ ማውለቅና መቀየር አይቻልም ማለት ነው። ልብስን ራሱ የቆረቡበትን ልብስ እስከ ያርብ ፀሐይ እስከ ማታ ድረስ እስከ ምኝታ ድረስ ቆይቶ ከዚያ በኋላ ለውጦ መተኛት ነው የሚቻለው ማለት ነው። ስለዚህ ከቁርባን በኋላ ባጭሩ እንደው ከብዙ ከብዙ አጭሯ ይችናት ማለት ነው። ትልልቆች ሰዎችም ቢሆኑ ጥፍራቸውን አለመቁረጥ፣ ልብሳቸውን አለመታጠብ፣ ወዲያውኑ ልብሳቸውን አለመቀየር፣ ማታ ላይ ደግሞ ልብሳቸውን ቀይረው ባለትዳሮች ከሆኑ ወዲያውኑ ወደ ሌላ ውስጥ አለመግባት፣ ከዚህ መጠበቅ የሚለውን ነገር ጠብቆ መያዝ ነው እላለሁ። ሌላው የስርዓተ ቅዳሴ አፈጻጸም የሚል አለ ቀጥሎ ማለት ነው። የስርዓተ ቅዳሴ አፈጻጸም በመጽሐፈ ቅዳሴ እንደተጻፈው ነው ይልና ከመጽሐፍ ቅዳሴው አንብቦ በመረዳትና በመገንዘብ ስርዓቱን ጠብቆ መጸለይ፣ ምዕራብ ፊትን መልሶ የሚባለውን በመረዳት ከመጽሐፈ ቅዳሴ አንብቦ በመረዳትና በመገንዘብ ስርዓቱን ጠብቆ መጸለይ ይልና መባረክና እንዲሁም ደግሞ ከካህናት የጸሎትን ስርዓት መማርና በሰዓቱ ለምሳሌ ልበ አምላክ ዳዊት ስብሐ ለዕለቴ እሴብሐከ በእንተ ኩነኔ ጽድቅከ፣ ስለ እውነተኛ ፍርድህ በቀን ሰባት ጊዜ አመሰግንሃለሁ ብሏል ማለት ነው። እንደገና ልበ አምላክ ዳዊት ማነው ነቢዩ ሙሴ ደግሞ እንዲህ ብሏል። እመኒ ዘትነውም ስትተኛ፣ ወእመኒ ዘትነሣእ ስትነሳ፣ ወእመኒ ዘተሐውር ስትጓዝ፣ ወእመኒ ዘትነብር ስትቀመጥ፣ ኢትርሳዕ ተዘክሮተ እግዚአብሔር አምላክከ፣ እግዚአብሔር አምላክህን ከመጥራት ወይም ደግሞ የእሱን ስም ከመጥራት ወደኋላ አትበል አትዘግይ ይላልና በዚህ ሁሉ እግዚአብሔርን ማስቀደም እንዳለብን ይናገራል ማለት ነው። በዑደት ጊዜ የሚደረገውን ሂደት ቅደም ተከተል ጠብቆ መዞር ነው። ይህንም ባለፈው ተማምረናል። ሌላው የሥርዓተ ቁርባን ትርጉም ወይን ለመሥዋዕት ሲቀርብና ሲታሽ ከወይን ውሃ መጨመሩ ክርስቶስ በተሰቀለና የሥርዓተ ቁርባን ትርጉም ወይን ለመሥዋዕት ሲቀርብና ሲታሽ ከወይኑ ውሃ መጨመሩ ክርስቶስ በተሰቀለ ጊዜ ደም ብቻ ከጎኑ አልፈሰሰም። 6666 ግርፋት ተገርፎ አጥንቱ አልቆ ስጋው ተቆጥሮ በሁለት ዓሣ ስለመገባቸው በሁለት ወንበዴ መካከል ሰቅለው በአምስት እንጀራ ቢያጠግባቸው በአምስት ሚስማር አንዱ ግንባሩ ላይ፣ አንዱ ደረቱ ላይ፣ አንዱ እዚህ ላይ፣ አንዱ እዚህኛው እጁ ላይ፣ አንዱ ደግሞ ሁለት እጆቹ ላይ ተነባብሮ ማለት ነው። ሌላው ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ፣ ለቤተ ክርስቲያን ስትል ይላል ልበ አምላክ በአደባባይ ተጸፋህ ተገረፍክ። ከመ ትቀድሳ በደምከ ክቡር፣ አንተ ግን እንደዚህ የሆንከው ክቡር በሆነው ደምህ ልትቀድሳት ነው ዓለምን። 5500 ዘመን በበግና በጊደር በጥጃ በላም ደም የረከሰውን ዓለም ልትቀድሰው ነው ይልና ዘበእንቲአሃ ዝጋታ ተመዋቅሕት ጾረ፣ እነሆ ለቤተ ክርስቲያን ስትል መስቀል ተሸክመህ ተራራ ወጣህ። ወተዐገሠ ምራቀ ርኩሰ፣ የኃጢአተኞችን ምራቅ ርኩስ የሆነውን ታገሰ። ዘበእንቲአሃ ዝጋታ ተመዋቅሕት ጾረ ወተዐገሠ ምራቀ ርኩሰ እንዘ አልቦ ዘአበሰ፣ የበደለው ሳይኖር የኃጢአተኞችን ምራቅ ጢቅ እያሉ ተፉበት። አምላክ ዲበ ዕፀ መስቀል ተሰቅለ፣ ያጠፋው ሳይኖር የተላለፈው ሳይኖር ለእኔና ለእናንተ ሲል አምላክ በመስቀል ላይ ተሰቀለ ይላል። በተሰቀለ ጊዜ አንድ አይና ለንጊኖስ የሚባል መጣና ሐራዊ ይለዋል። አንድ አይና ነው። መጥቶ ጎኑን ወጋው። ሲወጋው ጎኑ ላይ በአንድ ጦር ሲወጋ ሁለት አይነት ነገር ወጥቷል። ደምና ውሃ ማለት ነው። ደሙ ለሕይወታችን ማየገበው ደግሞ ለጥምቀታችን ማለት ነው። ስለዚህ ሁልጊዜ ቁርባን ሲቆረብ ወይኑ በታሸ ጊዜ ምን ይደረጋል ማለት ነው? ወይኑ በተፈጥሮ የራሱ የሆነ ውሃ አለው። ነገር ግን ደግሞ ሲታሽ ምን ይጨመርበታል ማለት ነው? ውሃ ይጨመርበታል ማለት ነው። በወይኑ ላይ ውሃ መጨመሩ ኢየሱስ ክርስቶስ በተወጋ ጊዜ ከጎኑ ላይ ማየገቦና ደመ መለኮት መውጣቱን የሚያመለክት ነው ማለት ነው። ይህን አምነን መቀበል ነው ማለት ነው። በተሰቀለ ጊዜ ደም ብቻ ከጎኑ አልፈሰሰም፣ ውሃም ስለፈሰሰ የዚያ ምሳሌ ነው። የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ የምናገኘውና የምንመለከተው ነው ማለት ነው። አሁን ሌላው ሰው ለምሳሌ ሲወጋ ምንድነው የሚሆነው? ደምና ውሃ ተቀላቅሎ ነው የሚወጣው። ያውም አንዳንድ ጊዜ ጥቁር፣ አንዳንድ ጊዜ ቀይ፣ የተለያየ ነገር እናያለን። ኢየሱስ ክርስቶስ ግን ጎኑ ሲወጋ ደም ለብቻው ውሃ ለብቻው ነው የወረደው ማለት ነው። ውሃው ተጠምቀን በ40 ቀን በ80 ቀን ልጅነትን እናገኝበታለን። ደመ መለኮቱ ደግሞ ለዘላለም ከስጋው በኋላ የምንቀበለው ደሙን ነው። መጀመሪያ ስጋውን እንቀበላለን፣ እዚያ ደሙን እንቀበላለን። ደመ መለኮቱን ተቀበለ። የዮሐንስ ወንጌል ምዕራፍ 6 ቁጥር 56 ላይ ስጋዬን የበላ ደሜን የጠጣል ከኔ ጋር ደሜን የጠጣ ከኔ ጋር ይኖራል፣ እኔም ደግሞ ከእርሱ ጋር እኖራለሁ ያለው አምላካዊ ቃል ይፈጸማል ማለት ነው። ዘላለም ከእሱ ጋር እንኖራለን ማለት ነው። ስጋውና ደሙን እየተቀበልን ስንኖር ከእሱ ጋር እንደምንኖር ማኖር ነው። ቅዱስ ጳውሎስ ምንድን ነው ያለ? የኔ ሰውነት የተገነዘ ነው አለ። ለምን? በክርስቶስ ስጋና ደም የታተመ ስለሆነ ማለት ነው። ስለዚህ የዮሐንስ ወንጌል ምዕራፍ 19 ቁጥር 34 ላይ ጎኑ ላይ የወጣውን ነገር ማየት ይቻላል ማለት ነው። ወይኑን ሲላክ ሁለት እጅ ወይን ሲሶ ውሃ የሚደረግበት ምክንያት በዕለተ ዓርብ ለንጊኖስ ቀኝ ጎኑን በጦር በወጋው ጊዜ ደሙ ግራና ቀኝ ውሃው በመካከል ስለወረደ የዚያ ምሳሌ ነው ይላል። አዎ ወይኑን ዲያቆኑ ሲላክ ማለት ነው። ዲያቆኑ ነው እንግዲህ ያው ዘቢቡን ማለት ዘቢቡን እንዲህ አድርጎ በጽዋ ሲለካ ማለት ነው። ዲያቆኑ ወይኑን ሲለካ ሁለት እጅ ወይን፣ ሁለት እጅ ወይን ማለት ነው። ሲሶ ወይን ማለት ከሶስት አንድ ማለት ነው።
ሲሶ ውሃ የሚደረግበት ምክንያት በዕለተ ዓርብ ለንጊኖስ የሐራዊ ምዕመን ማለት ነው በወጋው ጊዜ ደሙ በግራና ቀኝ አየው፣ ግራና ቀኝ ሲፈስ ውሃው በመካከል ነው የወረደው። አላየው፣ በመካከል ነው የወረደው። ያ ስለወረደ ስለዚህ ደሙ ከፍ ይላል፣ እንደገና ደግሞ ውሃው ደግሞ ዝቅ ይላል ማለት ነው፣ የሚደረገው ወይኑ ላይ ማለት ነው። ይህንን ማየት አይተን መጓዝ ነው። ምናልባት እንግዲህ አንዳንድ ጊዜ በገጠሩ አካባቢ ያለች ቤተክርስቲያናችን የዘቢቡ፣ የጧፉ፣ የሻማው ጉዳይ ብዙ ስላልሆነ ይሄ የተመጣጠነ ነገር እናገኛለን ብለን አንጠብቅም። ነገር ግን ምሳሌው ለዘላለም ይኖራል። አነሰም በዛም አው ህብስት የሌለበት፣ ወይን የሌለበት፣ ጧፍ የሌለበት፣ ሻማ የሌለበት፣ ዘይት የሌለበት ቤተክርስቲያን አይኖርም። በዓመትም ቢሆን አንድ ጊዜ ቢቀደስ ይህን አሟልቶ ይቀደሳል ማለት ነው እና ይህንን አድርገን እግዚአብሔር አምላክ ሁላችንንም እንዲጠብቀን መልካም ፈቃዱ ይሆንልን። ብዙ ወይን ሲገኝ 9 እጅ አስረኛ ውሃ ተደርጎ የሚታሽበት ምክንያት ጌታ 13ቱን ሕማማተ መስቀል ሲቀበል በዘጠኝ ቦታ ደሙ ስለፈሰሰ ነው። ይኸውም ከራሱ፣ ከአፍንጫው፣ ከግርፋቱ፣ ከጎድኑ አምስት ቅንዋት ያረፉበት በዚህ እንደ አዳነን ለማጠየቅ ነው ይላል። ይሄ ደግሞ መጣ ምንድን ነው? ብዙ ወይን ሲገኝ አሁን ብዙ ወይን ያለባቸው ገዳማት አሉ። ይሄ በጣም ገዳማት እንዲሁም ደግሞ በደቡብ አካባቢ ያሉ አብያተ ክርስቲያናት የዚህ እንደገና ደግሞ አዲስ አበባ ላይ ያሉ አብያተ ክርስቲያናት የዚህ የወይኑ ችግር የለባቸውም። ከሌለባቸው ምን ያደርጋሉ? ገጠር አካባቢ ያሉት ቅድም ባየነው ሲያደርጉ፣ ከተማ ላይ ያሉ በጣም ምዕመናን በገፍ የሚያመጡበት አካባቢ ደግሞ ስርዓቱን ጠብቀው ሲጓዙ ምን ይላል? ብዙ ወይን ሲገኝ 9 እጅ አየው፣ የተቀድም 2 እጅ ነው ያልነው። 9 እጅ እንደገና ደግሞ አስረኛ ውሃ እንግዲህ ከዘጠኝ አንዷ ከአስሩ አንዷ ውሃ ዘጠኙ ምን ሆነ ማለት ነው? ወይን ሆነ ማለት ነው። ይሄ ስላለ ስለተገኘ ምሳሌው ደግሞ ጌታ 13ቱን ሕማማተ መስቀል ሲቀበል በዘጠኝ ቦታ ደሙ ስለፈሰሰ ነው ይላል። በዘጠኝ ቦታ ለእኔና ለእናንተ ሲል ደሙ ፈሷል። ያዕቆብ ዘስሩግ ብክይዎ ወላህዎ ለታፈቅርዎ የምትወዱት አንድም ወደድነው የምትሉ በሙሉ አልቅሱለት፣ ለእናንተና ለእኛ ሲል በዘጠኝ ቦታ ደሙ ፈሷል አለ። 13 ጊዜ ወድቋል አለ። 6666 ግርፋት ተገርፏል አለ። ምራቅ ተተፍቶበታል አለ። ጎኑን ተወግቷል አለ። ስለዚህ ያልቅሱለት ይላል። ሌላው ቀዳሾችና ቆራቢዎች ከመቀደሳቸውና ሥጋ ወደሙ ከመቀበላቸው በፊት 3 ቀን ከሴት ተከልክለውና ተጠብቀው እንዲቆዩ የተደረገበት ምክንያት ተምረነዋል። የተደረገበት ምክንያት በኦሪቱ ዳዊትና ከእርሱ ጋር የነበሩት ወደ ካህኑ ወደ አብያትር አቤሜሌክ በመጡና የሚበሉት የቁርባን ህብስት እንዲሰጣቸው ካህኑን በጠየቁት ጊዜ ከሴት ከራቃችሁ 3 ቀን ሞልቷችኋል ወይ ብሎ መልስ ጠይቋቸው ነበረ። እነሱም ከቤታችን ከወጣንና መንገድ ከጀመርን 3 ቀን ሆኖናል ብለው ሲመልሱለት ህብስተ ቁርባንን ሰጧቸው። ዳዊትና ሰራዊቱ ስለበሉ የዚያ ምሳሌ ነው። የማቴዎስ ወንጌል ምዕራፍ 12 ላይ የምናገኘው ቃል ነው። ስለዚህ ተምረነዋል። ከቁርባን በፊት 3 ቀን መከልከል እንዳለብን፣ ማንኛውም ነገር መራቅ እንዳለብን፣ እንደገና ደግሞ ከትዳር ውጭ የሚኖሩ ብቸኛ ሰዎች ደግሞ 18 ሰዓት መጠበቅ እንዳለባቸውና ከ18 ሰዓት በኋላ መቁረብ እንዳለባቸው የተማርነው። በተለይ ደግሞ በባለትዳሮቹ ላይ ደግሞ ይሄ አቤሜሌክ የጠየቃቸው ጥያቄ ነው። ከሚስቶቻችሁ ከራቃችሁ ስንት ቀናችሁ ነው ሲላቸው 3 ቀን ሆኖናል አሉ። 3 ቀን ስለሆናቸው እንደውም በዚህ ኢየሱስ ክርስቶስ ምንድን ነው ያለው? ሐዋርያት በእሸት መካከል ከጌታ ጋር እየተጓዙ እንዳሉ እሸት ቀጥፈው በሉና አይሁድ ከሰሷቸው። በሰንበት ቀን እሸት ቀጥፈው በልተዋልና ሰንበትን ሻሩ ሲላቸው ማነው ሲሉት ኢየሱስ ክርስቶስን የሰንበት ጌታዋ እኔ ነኝ፣ ይልቁንም ደግሞ እንኳንስ እነሱ የዳዊት ወታደሮች አው ከቤታቸው ወጥተው 3 ቀን በተራራ ቆይተው ወደ ቤተ መቅደስ ገብተው ለካህናት የተዘጋጀውን ሲበሉ ኃጢአት አልሆነባቸውም። ለምን? ምንም ስላልነበራቸው ማለት ነው። በእጃቸው የያዙት በከረጢታቸው የቋጠሩት ስላልነበር ኃጢአት አልሆነባቸውም። ሐዋርያትም በእሸቱ መካከል ሲሄዱ ወይም በቤታቸው ይሄ አለን ስንመጣ እንበላለን አድረን እናገኛለን ብለው የያዙት የላቸውም። ሲወጡም ከረጢት አትያዙ፣ ጫማም ቅያሬ አትያዙ ተብለው ክርስቶስን አምነው ስለወጡ እሸት ቆርጠው መብላት ኃጢአት አልሆነባቸው። እንኳን በሐዋርያት በዳዊት ወታደሮችም ለካህናት የተዘጋጀውን ሲበሉ ኃጢአት አልሆነባቸውም ተብሎ የተነገረው ለዚህ ነው ማለት ነው። ስለዚህ ከዚያም ቀደም ብሎ እስራኤል ወደ እግዚአብሔር ለመቅረብ በተጠሩ ጊዜ 3 ቀን ከሴት እንዳይገናኙ ሙሴ በዘጸአት ላይ አስቀድሞ ተናግሮ ነበረ ማለት ነው። ይህን የምናገኘው ዘጸአት 19:15፣ አንደኛ ሳሙኤል 21:16 ላይ የምናገኘው ነው። በሙሴ ጊዜም ከ3 ቀን በኋላ ይቅረቡ፣ 3 ቀን ግን ራሳቸውን ይጠብቁ ተብሎ ተቀምጧልና ለዚህ ነው። ከቀረቡ በኋላ 2 ቀን ከሴት የሚጠበቁት ዘካርያስ ሊቀ ካህናት ከዕጣን አገልግሎት ከወጣ ከ2 ቀን በኋላ ከሚስቱ ስለተገናኘ ሉቃስ 1:22 ላይ ይናገራል ይላል። ስለዚህ ሰው ከቆረበ በኋላ ባለትዳሩ ከ2 ቀን በኋላ ነው አለ። ከቁርባን በፊት 3 ቀን፣ ከቁርባን በኋላ 5 ቀን እግዚአብሔርን አምላኩን በበረከቱ እንዲያጸናው እየለመነ የእግዚአብሔር ስርዓተ ቤተክርስቲያን ይጠብቃል ማለት ነው። ይህንን ልናቅ ያስፈልጋል ማለት ነው። ስለዚህ ከመቁረብ በፊት 3 ቀን፣ ከቆረቡ በኋላ 2 ቀን ይህን ስርዓት መጠበቅ፣ እንደገና ደግሞ ከመቁረብ በፊት ምን ጊዜ መታጠብ፣ ምን ጊዜ መብላት እንዳለ ተምረናል። ከቆረቡ በኋላ ደግሞ ጥፍር አለመቁረጥና እንዴት መልበስ እንዴት መቀየር እንዳለብን ተመልክተናል። እነዚህን ስርዓቶች በስርዓት እንድናከናውን ነው እግዚአብሔር የሚፈልገው እና ትልቁ በዓለም ደረጃ ላይ የምናየው ስርዓትም ነው። ስርዓተ ቤተ ክርስቲያን ከስርዓተ ዓለም ይበልጣል። ሕግ ይወፅእ እምጽዮን፣ ሕግ ከጽዮን ይበልጣል፣ ወቃለ እግዚአብሔር እምኢየሩሳሌም፣ ቃለ እግዚአብሔር ከኢየሩሳሌም ይመጣል ተብሏልና፣ ስለዚህ የቤተ ክርስቲያኗን ስርዓት ጠንቅቀን ይዘን ስንፈጽማት እግዚአብሔር እኛንም ይጠብቀናል። ቅዱስ ጳውሎስ ብርሃነ ዓለም የተባለው የተማረ፣ የተማረውን የኖረ፣ የኖረውን የጻፈ፣ ስርዓት ጠብቆ የተጓዘ ማለት ነው። ለዚህም ነው ሲናገር ምን አለ? ስርዓት ሕግ ላወቀው ለተገበረው መልካም ነው፣ ለማያውቀው ለማያደርገው ግን እንቅፋት ነው ብሏልና ስርዓት እንቅፋት እንዳይሆንብን፣ ስርዓት እነሆ እግዚአብሔርን ማሳዘን እንዳይሆንብን ስርዓቱን ጠብቀን እንደው አሁን ስናይ በየስጋ ቤቱ፣ በየልኳንዳ ቤቱ፣ በየዳቦ ቤቱ፣ በየታክሲው ብዙ ሰልፍ አለ። ምዕመናን ይሁን ኑሮ ነውና እንግዲህ ወደ ቤታችን ለመምጣት መሰለፍ ግድ ከሆነ፣ ዳቦ ለመብላት ዳቦ ቤት ሰልፍ ግድ ከሆነ፣ ሌላውም እንደዚሁ ስኳር ለማግኘት ሰልፍ ከሆነ፣ የእግዚአብሔርን መንግሥት ለማግኘት ተሰልፎ ስጋውና ደሙ መቀበል ትልቅ በረከት ነውና ስጋውን በልተን ደሙን ጠጥተን የመንግስቱ ወራሽ እንድንሆን የአምላካችን የእግዚአብሔር መልካም ፈቃዱ ይሁንልን።